ሰብስቤን አምነህ foul እሰራለሁ ያልክ ቀን ልክ እንደዚህ ጉድ ትሆናታለህ። እንደ ቪላ እንዴት እንደተበላ ማለት ነው። ሰብስቤን አምኖ የገባበት ጉድ ጉድ እንዳይመስላችሁ። አስቶን ቪላ ሆዬ ልቧ ያብጥና ሻምፒዮንስ ሊግ ባለፈው ስትገባ ውድ ውድ ተጫዋቾችን ታመጣለች ማለት ነው። እነ አሴንሲዮን፣ እነ ዶኒ ሜለንን ምናምን የዛኔ ማለት ነው። ወዲያውኑ በቃ አስፈረመች። ልቧ አብጧል። ሻምፒዮንስ ሊግ ላይ ምናምን ልትወዳደር እኮ ነው በእሷ ቤት። ከዚያ ያው ቼላውን አመነችና አማከረቻቸው ነው የተባለው። አማከረቻቸው። ከዚያ በቃ አሪፍ ከፋይ ሆነች እና በቃ ተጫዋቾቹ ራሱ እኮ ይገርሟቸዋል ሲመጡ ማለት ነው። በቃ ሰፍ ብለው ነው የመጡት። ከዚያ ያው ሻምፒዮንስ ሊግ ላይ አሪፍ ጉዞ ተጓዙ፣ ግን ብዙም አይደለም። ከዚያ ባለፈው የውድድር ዘመን ላይ ደግሞ ጨረሰች። ከዚያ ያው ሻምፒዮንስ ሊግ አልተሳካም። አሁን ላይ ሲታይ ፕሪሚየር ሊጉ ሲያጣራ ማለት ነው ፋይናንሳቸውን አስቶን ቪላ አንደኛ ደሞዝ ከፋይ ሆናለች ማለት ነው። ያው በደረጃ በቃ ከፍ ብላለች ማለት ነው። ሲታይ ሻምፒዮንስ ሊግ ቀጣይ አትሳተፍም። ኧረ ጉድ የጨነቀ ለታለች ማለት ነው። ከዚያ ወዲያውኑ ወደ ወዳጇ ደወለች። ኧረ ጉድ ሆኛለሁ፣ ጉድ ተሰርቻለሁ ምናምን። ማን ቼልሲ አነሳ ስልክ ማለት ነው። ምንድን ነው የሆነው እንዴ? እኔ ሻምፒዮንስ ሊግ ምናምን ብላ ጉዳዩን አብራራች ማለት እና ምን ጣጣ አለው አላት። ቼልሲ ለምዷል እኮ፣ ቼላው ለምዳለች። እና ምን ጣጣ አለው፣ እኔ ጋ እኮ መላ አለ። ምን አይነት መላ፣ ምን አይነት መፍትሄ? አረ አታስቢ፣ ምን የባለፈው አይነት ነው አለች። ያ የባለፈው ማለት ያ ከአካዳሚ ውድ ተጫዋቾችን እንዲህ የሚሻሻጡበት አላ፣ የአካዳሚ ተጫዋቾች ያሳድጉና በውድ ይሻሻጣሉ። እዛ ውስጥ ለሶስት የዛኔ ይችን ጨዋታ ተጫውተውታል። ያው ቪላ ሞኝ ነች። እሱን ጨዋታ እሱ ተበላበታል፣ እሱ ተበላበት እና ሌላ አለ ምንድን ነው ምናምን ሲባል ቼላው ቀስ አለች እና በሚስጥር ነው አሉ ያወሩት። ይሄንን ፕሪሚየር ሊግ አይሰማም፣ ተደዋውለው ነው። በቃ ለምን የሴቶቹን ቡድን አንሸጥም? ስንሸጥ ደግሞ እኔ ሆቴሌንም ሽጫለሁ፣ ከግራ ኪስ ወደ ቀኝ ኪስ ላለው company ነው እርስ በርስ የምንሻሻጠው። ኧረ አዎ፣ አስቶን ቪላም ቼልሲም ሁለቱም ገበያ የሄዱና ሾላ ፖሹት ማለት ነው። ሁለቱም የሴቶቹን። ከዚያ ፕሪሚየር ሊግ ወዬ እንዲየቃኘች ነው፣ 20ውን ቡድን ትቃኛለች። ከዚያ ሲሯሯጡ አየቻቸው፣ አይተዋት ይሯሯጣሉ ማለት ነው። ከፊት ቼላው ይሮጠዋል፣ ይቀደዋል፣ ከኋላ እሷ ትከተላለች። ምንድን ነው ፕሪሚየር ሊግ ያ ሰምቻለሁ። በቃ አሯሯጣቸው ማለት ነው። ያው እያንዳንድ 8 ዓመት ኮንትራት እያልክ ከዚህ በኋላ 5 ዓመት ነው። አልሰሙትም። በቃ ሮጡ። ለማንኛውም ይሄ ህግ ሊጸድቅ ነው ሻምፒዮንስ ሊግ ላይ የሚተገበረው። ከዚህ በኋላ ከ5 ዓመት በላይ ኮንትራት መስጠት አይቻልም። ግን investigate እየተደረጉ ነው። የምር ስላችሁ ፋይናንሳቸው investigate እየተደረገ ነው እላችኋለሁ። እና አስቶን ቪላ አሁን በቃ ጉድ ውስጥ ነች ያለችው እላችኋለሁ። ብቻ ግን ከባድ ነው፣ ከባድ ነው። ሰብስቤን ማመን ከባድ ነው እላችኋለሁ። ለማንኛውም ይመቻችሁ። ይህችን ዜና እንደው እንደዚህ ልንገራችሁ ብዬ ነው።